ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን። ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ ይሄ ዳና ኮኔክሽን ነው። ኮሜዲያን ኤርሚሾ አለ።
አዎ፣ ድርሹም ዳና እያቀላጠፈችው ነው።
ከዋናው ስቱዲዮ እንግዲህ ለእናንተ ስንል እንደ ጥሩ አስተናጋጅ፣ እንደ ጥሩ መስተንግዶ ደፋ ቀና እያልን እንዴ።
Tip አለው ግን ይህ ነገር። አዎ።
ወዳጆቻችን ቆንጆ ጊዜ አሁንም በድጋሚ ከኛ ጋር እንድትዘልቁ የአክብሮት ግብዣችን ነው።
አዎ።
አሪፍ ጊዜ፣ አሪፍ ጊዜ።
እሺ፣ ጨዋታ pass እናድርግ።
ይቻላል።
ሴትየዋ እንግዲህ አሜሪካ ሄደች፣ ልጇ ልትወልድ ነው። አረገዝኩ ለወልድ ነው ተብላ ሄደች። ስትደርስ ልጅቷ ምንም አላረገዘችም፣ ምንም ልጅ የለም። እናት ደነገጡ። ናፍቄሽ ነው አደለ? በምክንያት ነው አደል የጠራሽኝ ሲል፣ no ማሚዬ፣ ልጃችን በ2 ቀን ውስጥ ይወለዳል እኮ። የታል የታል ያረገዝሽ ሲል፣ በማህፀን ኪራይ ነው ያስረገዝነው አለች። እንዴት ምናምን ሲል፣ no በቃ እዚህ ጋር ይቻላል፣ የማህፀን ኪራይ ውስጥ ልጃችን ተረግዟል። አቤት አቤት አለች። አሁን ይሄ ልጅ በቤት ኪራይ፣ በወተት ኪራይ፣ በማህፀን ኪራይ እንደዚህ አልፎ ኪራይ ሰብሳቢ መሆኑ ይቀራል እንዴ አለ ማለት no mommy፣ ቤተሰብ ሰብሳቢም ሊሆን ይችላል አለች ማለት ነው። ሌላኛዋ ደግሞ የውጭ ዜጋ አገባችና እሳይ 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 ሊያልፍልን ነው፣ ልጃችን investor አገባች አሉ። ይህ ምላስ እንዴት ነው? ወደ ሴት መጣ እንዴ? ከዛ investor የተባለው ልጅ አንድ አመት ሙሉ ሂዶ ጠፋ። ቢጠበቅ አይመጣም፣ ቢጠበቅ አይመጣም። ከዛ በሆነ ዜና አላዩትም። እንዴት ነው አማችሽ ተገኘ እንዴ ሲባል፣ አይ አይ investor ያልነው ሰው gangster ሆኖ ተገኘ አሉ ማለት ነው። ሀገሩ ላይ ለካ ተፈላጊ gangster ነው። እምዬ ኢትዮጵያ አልኩን የራሱ gangster investor ብሎ ሲመጣ
ይሰውረን።
አዎ።
ፈጣሪ ሆይ፣ እኔ ተደስቼ ሲያየኝ የሚጠላ ምቀኛ ካለ ክፉ አናስብለትም ወዳጄ፣ የእኛን ጉዳይ የሚረሳበት ደስታ ስጠው እንላለን።
ልክ ነው።
ወዳጆቻችን ከኛ ጋር በጣም ቆንጆ ጊዜ በድጋሚ ወዳጆች።
እሺ፣ ጨዋታ pass እናደርግ እስኪ።
እውነት ነው። ዛሬ ቀኑ በጣም ነው ደስ የሚለው ወዳጆቻችን።
ፈታ ያለ ነው።
በነገራችን ላይ በጣም ያማረ ቀን ነው።
Fire ነው።
ቀኑ ያስጠላል፣ ወይኔ ዛሬ ደብሮኛል ሚል ይሄ በተለምዶ adapt ያደረግነው ንግግር አለ አይደል?
አዎ፣ negative የሆነ።
ዛሬ ቀኑ አያስጠላም። ቀኑ ያስጠላል አንበል፣ ህይወትን ያዳክማል። ምክንያቱም ህይወት ማለት የዛሬ 4 ዓመት የኖርነው በጥቅልሉ ወይ ምናምን ሳይሆን በእያንዳንዱ ቀን የምናከናውነው ነገር ነው ህይወት ማለት።
ልክ ነው።
ለዛ ዛሬ አስጠልቶናል ስንል life ኣችንን እያዳከምነው ነው።
ልክ ነው።
አይደል እንዴ?
እዚህ ጋር አሁን ስትይ ምን አስታወስኩ? ሰው ማለት ሁለት ብርጭቆች በግራና በቀኙ ያስቀመጠ ፍጡር ነው ትያለሽ። ግራ በኩል negative፣ ቀኝ በኩል positive፣ መልካም ነገሮችን በተናገርሽ ቁጥር አብዛኛው የሰጠሽ ጊዜ ይሞላል።
ልክ ነው። ይሞላል።
ያኔ አንስተሽ የምትጎነጪው ወይ ጣፋጩን ነው ወይ መራራውን ነው።
እውነት ነው።
ስለዚህ እንለይ ነው የምለው።
አንለይ ወዳጆቻችን። ቀኑ ለራሱ ብርታት ይፈልጋል አይደል እንዴ?
ልክ ነው።
ቀኑ ብርታት ይፈልጋል ወዳጆቻችን። ብርቱ ቀን እንዲሆንላችሁ እንመኛለን። ዛሬ ቀኑ ያስጠላል አንበል፣ ህይወት ያዳክማል። ይልቅ የዛሬ ቀን ደስ የሚል ቀን ነው እንበል፣ ቀናችን እንዲያምር። ስለዚህ በእኛ ዘመን መልካም እናያለን። ሳቁ ሳትሳቀቁ ተደሰቱ፣ እሱ ነው ሐቁ። ኑሮ ያለ ደስታ ከባድ ነው፣ እሱ ነው ያልነው።
ልክ ነው። እስቲ ጨዋታ pass እናድርግ።
ይቻላል።
ኢትዮጵያውያን እንግዳ ተቀባዮች ነን።
እኛው።
አዎ፣ እና እንግዳዎች ይመጣሉ። እንግዳ ሲመጣ ደግሞ ያልታሰበ ነገር happen ያደርጋል። እንግዲህ እንግዳ ተቀብለውት በክብር ምግብ ቀርቦ ሌማት ምናምን እየተበላ፣ ሚስት እንግዲህ ቆንጅዬ ነች። እንግዳው መጥፎ ሀሳብ ገባበት፣ ሚስቱን ወደዳት።
እንግዳው?
ባል ተቀምጦ አዎ በቃ ከነፈላት በፍቅር ምናምን።
ወይኔ።
ከዛ ተበልቶ ተጠጥቶ ተኙ። ከዛ እንግዳው እስከ 9 ሰዓት እየተገላበጠ ነው። በጣም እቺ በጣም ደስ የምትል ሰው ነች፣ እንዴት ነው ያገኛት እያለ ያስባል ማለት ነው። ከዛ ተኝተው 9 ሰዓት አካባቢ ለምን እሰቃያሉ? አንድ ጊዜ ሂጄ ግንባሯን ልሳማትና ይውጣልኝ አለ።
ወይኔ።
ማታ ሲተኙ አይተዋል። በቀኝ በኩል ነው ሚስት የተኛችው። ቀስ ብሎ ሄደና ገለጥ አድርጎ ግንባሯን ሲላት መብራት ብልጭ አለ። ለካ ተቀያይሮ ቆይቶ ባልና የሳመው። እንግዳው እንግዳው ምን ነው ሲል ደህና ሁኑ እየሄድኩ ነው አላለም። ምን ነው አይነጋም እንዴ ሲል ፀሐይቱ ሰዓት በረታ እንድደርስ ነው ብሎ በሌሊት ማለት ነው። አይ ዝሙት በሌሊት አስወጥተኝ ልታደርገኝ ነው ሙት አለ ራሱ። ከእንግዳ ጋር ደግሞ የተያዘ ሌላም አለ። እንደዚሁ እንግዳ ሂዶ ተበልቶ ተጠጥቶ ተኙ። ይህኛው የተፈጥሮ ግዴታ ነው የመጣበት። 9 ሰዓት አካባቢ ሽንት ወጠረው።
እሺ።
ሊወጣ ሲፈልግ ሽንት ቤቱ ከግቢው ውጭ ነው፣ የቀበሌ ነው። ሲገባ ደግሞ ኃይለኛ ውሻ ነበር። እንኳን ብቻውን ወጥቶ በሰዎቹም ራሱ በግድ ነው የገባው። ከዛ ሌሊት ቀስቅሶ አሸኙኝ እንዳይል ደግሞ ሕፃን መሆን ነው። ጨነቀው። ምን ያድርግ? አሰበ አሰበና ዞር ብሎ ሲያይ የሆነች ቀዳዳ ታየችው። ከውጭ የበውዛ ብርሃን ጨረር የምታስገባ። Wow አለና ቀስ ብሎ ሄዶ በቀዳዳው ደገነና ሽንቱን መሽናት ጀመረ። በጣም ወጥሮት ስለነበር power ያለው ሽንት ውጭ ላይ ያረፈው ጀሪካ ላይ ነው። ቆረረረረረ ሲል ሰው ውሃ መጣች፣ ውሃ መጣች ብሎ ሩጫ። ሰዎቹ ብልጭ ሲያደርጉ ሰውየው ግድግዳው ላይ እንደተጠጋ ነው። እንግዴ እንግዳው እንግዳው ምን ነው ሲል መብራት አጥፉልኛ እንዴ ልመለስ አለ ማለት ነው። ልጃቸው ጩጨው አጋጣሚ በጎን በኩል ነበር የተኛ። እንዲያየውና አባዬ እንግዳው ግድግዳውን እየደፈረው ነው አለ። ያው እንግዲህ ይገርማል።
እንግዶች ተከበሩ፣
እንግዶች ተከበሩ፣ ድቡዶች አትሁኑ። እንግዳና ድቡዳ የተለያየ ነው እና ልጁ እንግዲህ ሽምግልና ላከ።
እሺ።
የመጣ ነው ልጆትን ለልጃችን ብለን ነው። እንዴ አንዲት ልጅ ነው ያለችኝ፣ እሷም ወልዳለች፣ መጫት ነች አለ። አዎ እሷን ነው የፈለገው ልጁ። መጫቷን? አዎ እሷን ፈልጎ ነው። እንዴት ምን ቢሆን ነው ሲል ጥሎበት ጫትና መጫት ይወዳል። አግቡኝ ነው አጥቡኝ ነው ነገሩ አለ። ሌላኛው ደግሞ ሄደ፣ ሰርግ ነው የሄደው እና ሄዶ ሰክሮ ቅጥቅጥ አድርገው ጨፍጭፈው ላኩት። በሰው ተደግፎ ነው የመጣ። ጎረቤቴ ስለሆነ ምን ተፈጠረ ምንድን ነው ምናምን ስለው ወይኔ በስካር መንፈስ የማይገባ ንግግር ተናገርኩ፣ አባባል ወጣኝ አለ። አባባል ተነፈስኩ አለ። ምን የሚል አባባል ስለው የጨነቀው እርጉዝ ያገባል ሰርግ መሀል አልኩ አለ። እና ምናምን ሲል አውጥተው ቀጠቀጡኝ። ለምን ሚስጥር አወጣህ ብለው።
ወይኔ
ለካ ቀብዳ ሲዞ ነበር እያገባት ያለው አለ ማለት ነው። ሳስበው አንድ የሰማኋት ቀልዳለች። ከአንድ ስኬታማ ሰርግ ጀርባ የ5 ወር ጽንስ አለ። ያው እሱ ነው የገፋፋቸው ለማለት ነው።
እንደ ተገኝቶ ነው እንደ ወዳጆች ህይወት አጭር ናት። እንግዲህ ዛሬን እንጂ ነገ ስለመኖራችን እርግጠኛ መሆን አንችልም። ስለዚህ ዛሬን መልካም እናስብ፣ ለሌሎች መልካም እናድርግ፣ በሙሉ ልባችን እንመን ስላለ ነገር እናመስግን፣ ሰውን አንበድል፣ ትሁትና ትዕግስተኛ እንሁን።
እንመን። ያ
ለማንም ሰው ስለ ክፉ ፈንታ ክፉ አንመልስ ብለናል። ያኔ መልካም ሁሉ የኛ ይሆናል። ወዳጆቻችን፣ ደስታ የሚመጣው በተቸገርንበት ነገር ማማረር ስናቆምና ባልተቸገርንበት ነገር ፈጣሪን ስናመሰግን ነውና ደስታ ለእርሶ ይሁን እያልን እንገኛለን። ዳና ኮኔክሽን ነው።
አዎ ዳና ኮኔክሽን ነው። Pass እናድርግ ጨዋታ ልጁ እንግዲህ አንዱን ዲያስፖራ በማታ ከጀርባ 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 ይከተለዋል።
ይቻላል።
ዘወር እያለ ያየዋል። አሁንም ከጀርባ ከጀርባ ይከተለዋል። ቆመና ና አለው። ቀረበው። ማጅራት መች ነህ ሲለው የማጅራት ገትር በሽታ ተጠቂ ነኝ አለው።
እሺ።
እና ለምን ትከተለኛለህ ሲለው እንድትረዳኝ ነው ጌታ ያለው። ና አለውና የታል ማጅራት ገትሩ ሲል ማታ ማታ ሲሆን ማጅራት አይደለም የሚገተር አለ። ገትሩ ወደ ታች ይወርዳል አለ።
እንዳያያዝህ ካልተጠነቀቅ አንተም ወደ ምድር ትወርዳለህ አለው ማለት ነው። ሌላኛው ደግሞ መኪና ተገልብጦ ምናምን ሰዎች ተጎዱና አንደኛው ቁጭ ብሎ ምንም ሳይጎዳ ትራፊክ ከፈት አድርጎ በሩን ለምን እንደተረፍክ አውቀሃል አለው። ለምን ነው አለ በድንጋጤ። ቀበቶ ስላልፈታህ ነው፣ safety belt ስላልፈታህ ነው ሲል አይደለም አለ። አንድዬ የሱሪን ቀበቶ ለዝሙት አለመፍታቴን አይቶ ነው ያዳነኝ አለ። ጎበዝ፣ safety ም የሱሪም ቀበቶም አትፈታም ማለት ነው አለ። ስተኛም አልፈታም አለ።
አንድ ታክሲ ላይ ያው ረዳቶች ብዙ ጊዜ ሰው ቶሎ ለመሰብሰብ የሞላ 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 ፒያሳ የሞላ ፒያሳ የሞላ ፒያሳ የሞላ፣ ከዛ አንድ አባት ታፍ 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 እያሉ ግብት ብለው ቁጭ ሲሉ ማንም የለም።
እሺ።
አንድ ሰው አንድ ሰው የቀረው እያለ ነበር የሰበሰበው። ከዛ ምን ነው ልጄ፣ ምን ነው ምን ነው፣ ለምን ውሸት ትናገራለህ? ይሄ ባዶ ታክሲ የሞላ የሞላ አንድ ሰው የቀረው እያልክ እንዴት ትለፈልፋለህ? አባት አያካብዱ፣ ምድርም እኮ ባዶ ነበረች።
Wow! በነገራችን ላይ ረዳቶች የሚናገሩት የሆነ ንግግር በጣም ዘና የሚያደርግ ንግግር አለ። ወራጅ አለ አደባባይ ላይ ማለት ነው። ወራጅ ዝም አለው። ወራጅ ሲል አሁን ጠፍቶህ ነው አደባባይ ላይ የሚጮኸው ወራጅ ሳይሆን ተዋራጅ ነው አለ። ሳትዋረድ ዝም ብለህ ውረድ አለው ማለት ነው።
Wow! ወዳጆቻችን ደስታን በራሳችን መስፈሪያ እንስፈረው። በሰው ሚዛን ስንሰፍረው አይሞላምና ህይወታችንን ከሰው ጋር እያነጻጸርን የምንኖር ከሆነ እርካታ የሌለው ኑሮ ነው የሚሆነው። ምክንያቱም በንጽጽር ህይወት ውስጥ ሁሌም የሚበልጥና የሚያንስ ነገር አለ ብለናል አይደለም?
ንጽጽር ራስሽን ከራስሽ ጋር ስታወዳድሪው ደስ ይላል፣ እያደግሽ ትሄጃለሽ። ራስሽን ከሌላ ሰው ስታወዳድሪው ግን ሀዲድ ስተሻል።
ህመም ነው። እሺ።
እሺ፣ እንግዲህ ሰውየው ጉንፋን ይዞት ታፍኖ ነው ሲያማር ሰማሁት።
እኔ
መቼ ነው የምንሰለጥነው? መቼ ነው የምንሰለጥነው? ሰው እንደ እንስሳ መንገድ ዳር ይሸናል፣ መንገድ ዳር ሰው ይሸናል ሲል ምን ነው ምናምን ሲል የመንገድ ዳር ሽንት ሸቶኝ ነው እንደዚህ ያፈነኝ አለ። ውይ ጌታዬ ምን ስታደርግ ሸተተ ሲል ስሸና አላለም። አሁን ይህን ምን ይሉታል?
ሳቅ ተላላፊ ነው በባህሪ ወዳጆቻችን። ይሄ ተላላፊ ሳቅ እንዲይዛችሁ ምኞታችን ነው። ለፈውሱ እኛ አለን እያለን ነው።
ልክ ነው ድርሹ።
ጨዋታችን pass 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 ይደረጋል፣ ያ
Pass ይደረጋል። እና እንግዲህ ሰውየው ለእኔ ቢጤ 10 ብር ሰጠ።
ደግ ነው።
ሲሄድ 20 ብር ወድቆ አገኘ። ታምር ነው ብሎ ኪስ ውስጥ። በሁለተኛው ቀን 100 ብር ሰጠ። ሲሄድ 200 ብር ወድቆ አገኘ። ታምር ነው ብሎ 200 ብሩን ክትት። ልክ በሶስተኛው ቀን ደሞዝ ቀን ስለነበር 7,000 ብሩን ለእኔ ቢጤ ሰጠውና ሲሄድ ምንም አላገኝም።
ወይኔ ተበላ።
ሲሄድ ምንም አላገኝም። ሲሄድ ምንም አላገኝም። እየበረረ መጣና ማለት ነው የኔ ቢጤ ይሄዳል ምናምን ያለ እንዴ ለምን ምናምን ሲል ላስመልስ ነው ብሬ ነው አዋጭ አይደለም አለ። አገሩን ገብቷል አሉት። ወዲያውን የኔ ቢጤዎች ተሰባስበው እንደተሸጠ ጋር የተሰጠ ምጽዋት አይመለስም የሚል ታፔላ። በነገራችን ላይ የኔ ቢጤዎች ብር ይቀብራሉ የሚባል ወሬ ሰማ ነበር።
ብር ይቀብራሉ?
አዎ፣ ባንካቸው ምድር ውስጥ ነው አሉ።
አይገርምም?
ያ እንደዛ ነው የሚያደርጉት። እና ሲሞቱ ምናምን እንደውም የሆነ ዜና ሰምቻለሁ። በጣም የተያያዘ የበሰበሰ ብር ሲያዝ ሲገኝ ማለት ነው። እና በሆነ በሽታ faint አድርገው ነው ለአንድ ዓመት የኔ ቢጤው ልክ ሲነቁ አዲስ አበባ አበባ መስላለች፣ ተለውጣለች። ወደ ቤታቸው ሲሄዱ በልማት ምክንያት ፈርሶ ግንባታ ነው። ወይኔ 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 አለ። ምን ነው ሲሉት 1 ሚሊዮን ብር ቀብሬ ነበር አለ ማለት ለልማት ተነሽ ሆኗል ሲሉት ምን ነው ተቀብሬ በቀረው አላሉም።
ለልማት ያልፈረሰ ነገር የለም። አንዳንድ ሰው አንተ ትዳር ለምን ግን አፈረስክ ሲል ለልማት ተፈልጎ
ትዳር
እንግዲህ class ያለው በ class ኡ፣ ምላስ ያለው በምላሱ፣ ትራስ ያለው በትራሱ ተመችቶት ይደር ይላል ዳና ራሱ።
ያለን ነው። እንግዲህ እንደ ከዋክብት፣ እንደ ጨረቃ፣ እንደ ደመና፣ እንደ ፍላጻ አናስከፍልም። የዳና ልጆች ይዘን መጥተናል። ቀልድ በነፃ።
እንደዛ ነው ሸሬታው።
መኮምኮም ነው።
አዎ እንደዛ ነው አድማጮቻችን።
አሪፍ ጊዜ እያሳለፍን ነው አይደለም?
በጣም ደስ የሚል ጊዜ። እሺ እንግዲህ የሆነ ታክሲ ውስጥ ገብቼ እንቁላል የሚሸጥ ልጅ መጣ። ሰዎች እየገዙ ቅቅል ነው ይበላሉ፣ ቅቅል ነው ይበላሉ። እኔም በጣም ጎመጀውና አንድ ገዝቼ ልክ እንደዚህ ስበላ ጫጩት ነው። አንገቷን ይዤ ሳብኳት እንደ ቀጭኔ ማለት ነው። ደነገጡ። አተ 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 ጫጩት ነው እንደ ሸጥክልኝ ብዬ ሳንባርቅበት ምን ያስጮሃል? በእንቁላል ዋጋ የደሮ አርስቶ እየበላህ አለኝ። እኔም ደንበኛ ነህ ብዬ ነው አለ ማለት። አቤት አቤት።
Wow! እንቀጥላለን ወዳጆቻችን። ያለ ምክንያት መኖር ክልክል ነው። ያለ ደስታ መኖር ደግሞ ያው ታውቃላችሁ ከባድ ነው።
በጣም ልክ ነው።
አንድ መኖር ነው፣ አንድ መሞት ነው ትላለች አስቱካ። እውነት ነው። ስንኖር ኑሮን አጣጥመን ነው አይደል?
ልክ ነው
እውነት ለመናገር አንዳንዴ በምድር ስንኖር ጥረን ግረን የምንፈልገውን አገኘን ከዛ ሲባል መጨረሻው ደስታ ነው። እኛ ግን አድማጮቻችን ከድካማችን ከጥረታችን በፊት ደስታ ይቅደም እንላለን።
ልክ ነው።
በደስታ የተጀመረ ፍጻሜው የደስታ ይሆናል። አንዳንዴ ኑሮን ስንኖር ከህይወት ጋር እሰጥ አገባ ውስጥ ብንሆንም እንኳን እንደምንተነፍሰው አየር ሁሉ ደስታ ያስፈልገናል።
ልክ ነው።
አይደለ?
ልክ ነው።
ወደድንም ጠላንም የሁሉም ስኬቶቻችን የሁሉም ድሎቻችን መጨረሻ ደስተኛ መሆን ነው ወይም ደግሞ መርካት ነው።
Output ኡ እሱ ነው።
እርካታ ደግሞ ደስታ ነው አይደል? ለዛ ሁሌም እንደምንለው በኑሮ ላይ የደላው ካለ የቆረቆረው የተመቸው ካለ ደስ ደስ ያለው በእኛ ህግ መሰረት ሁሉም ሰው ህይወቱን አጣፍጦ በደስታ የመኖር መብት አለው እንላለን።
ልክ ነው።
ደስታ ለእርሶ ይሁን ብለናል ወዳጆቻችን።
እንግዲህ እንደዛ ነው። ልጁ እንግዲህ ማለት ነው ተጋብተው ጸብ ምናምን ተፈጠረ።
እሺ።
ነብስ አባት መጡ። አይ አስራተ ማርያም ምን ነው ምን ነው አስራተ ማርያም ለሰባተኛ ጊዜ ተጠራው ሽምግልና 3 ወር ነው ካገባህ ግን አለው።
ወይኔ።
ምንድን ነው ችግርሽ አላት። ሲያገባኝ ማሬ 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 ነበር የሚለኝ የኔ ማር የኔ ማር፣ አሁን ግን ያነደኛል ያቃጥለኛል አለው። አስራተ ማርያም ምን ነው ማሬ ማሬ ብለህ አሁን ታቃጥላታለህ ሲል አባ ማር ሲቆይ ጧፍ መሆኑ ይቀራል እንዲ አላቸው ማለት ፍቅራችሁ ማር እስከ ጧፍ ነዋ።
Wow! ዳና ኮኔክሽን ይሄን ይመስል ነበር የዛሬው ፕሮግራማችን። እንወዳችኋለን፣ እናከብራችኋለን። ኮሜዲያን ኤርሚሾው፣ እኔም ልጁ ዳና የዳና ልጅ አብሬያችሁ ነበርኩኝ። እንግዲህ በሌላ ፕሮግራማችን እንገናኛለን። ኤርሚሾው እስቲ ጠብቀኝ።
ቻው ቻው።
ቆይ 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 ጠብቀኝ።
ይጠብቁን።
ቆይ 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 አትሂዱ። ቆይ ቆይ።